አበበ በሶ በላ። ዙቤዳ። ደራሲ አሌክስ አብርሃም። አባቴ ትንሽ ቀበጠ። በእርግጥ አባት ቀበጠ አይባልም፣ ግን እናቴ ናት እንዲህ ያለችው። ይሄ ሰውዬ ቀበጠ አለች አንድ ቀን። ማን ብላት አባተ ነዋ አለችኝ ኮስተር ብላ። ምን አደረገ? ስራ ከምፈታ ብሎ በር ላይ ቆቡን ቀዶ እየሰፋልህ ነው ብላ እያጉተመተመች ወደ ጓዳ ገባች። አባቴ ቆብ እንደሌለው ባውቅም የእናቴ ንግግር ግራ አጋብቶኝ እስቲ አባባ የምን ቆብ ቀዶ እንደሚሰፋ ልመልከት ብዬ ወደ ውጭ ወጣሁ። እውነትም አባባ ስራ ከምፈታ ብሎ ቆቡን ቀዶ እየሰፋ ነበር። ይታያችሁ፣ ከ4 ዓመት በፊት አንድ የስልክ ምሰሶ ከኛ ግቢ ውጭ አጥራችን ተጠግቶ ወደቀ፣ በመኪና ተገጭቶ። ታዲያ የቴሌኮሙኒኬሽን ኮርፖሬሽን ሰራተኞች አዲስ ምሰሶ ተከሉና አሮጌውን ምሰሶ ነገ ተመልሰን እንወስደዋለን ብለው የወደቀበት ትተውት ሄዱ። በቴሌ አቆጣጠር አንድ ቀን 4 ዓመት የሆነ ይመስል ይሄው ምሰሶ አራት ክረምትና አራት በጋ አልፎ ዛሬም እንደተጋደመ አጥራችን ጥግ አለ። አባባ ታዲያ በጠዋቱ ተነስቶ ይህን ግማሽ አካሉን አፈር ውስጥ የተቀበረ ግንድ ብቻውን ለማንሳት ይታገላል። አባባ ምን እየሰራ ነው አልኩት። የእነዚህን ሌቦች ንብረት ወዲያ ከአጥሬ ጥግ ልወረውርላቸው ነው። ቢቀመጥስ ምን አደረገ አባባ አልኩት። ግንዱን ከተቀበረበት ሊፈነቅል ሲታገል ላግዘው እየተጠጋሁ ስልክ አይሰራ፣ ልጆቼ ጋር እንዳላወራ አቆራረጡ። ምን ነው ስል ቴሌ ኔትወርኩን አቋርጦት ይሉናል። ባንክ ቤት ኔትወርክ የለ። ልጆች የላኩልኝን ብር እንዳላወጣ ምን ነው ስንል ቴሌ የቤቱ ስልክ ይሄው ከተቋረጠ ዘመን የለው እስካሁን ግን ቆጠረ እያሉ ይገፈግፉናል። በየቦታው የወደቀ ንብረታቸውን አይሰበስቡም። እኛ ላይ ቆጠረ እያሉ ብር መቆለል ብቻ። ታዲያ የእነርሱን ሬሳ ማን ይሸከማል? ላያችን ላይ ሞተውብናል። አባባ እንዲህ እያማረረ ምሰሶውን ከአንድ በኩል አነሳው። ለዓመታት የተቀበረው ግንድ ሲነሳ ከስሩ ልምስምስ ቢጫ ሳሮች በብዛት ታዩ። ትኩስ የአፈር ሽታም አፍንጫዬን ሰነፈጠኝ። በትኩሱ አፈር ላይ የጉንዳን ሰራዊት ተራወጠ፣ ተርመሰመሰ። በሕይወቴ እንዲህ ብዙ ጉንዳን አይቼ አላውቅም። አባባ ጉንዳኖቹን ሲመለከት ድሮውንም የሞት አሰራር ተባይ መራቢያ ነው አለ። አፈሩ ሸክሙ ሲነሳለት በእፎይታ የተነፈሰ እስኪመስለኝ የትኩሱ አፈር ሽታ ሽቅብ ወደ አፍንጫዬ ተነነ። ጥሎብኝ ይህን ሽታ ወደዋለሁ። እኛም ኔትወርክ አጥተን፣ ስራ አጥተን፣ ቤት አጥተን፣ ጥራት ያለው ትምህርት አጥተን፣ ምክንያትና ስበብ እንደዚህ ግንድ ተጭኖን እንዲህ ነው የተጥመለመል ነው አለ አባባ የፀሐይ ብርሃን ያጡትን አልጌ መሳይ ተክሎች እየተመለከተ። ወዲያው ግን ድንገት ግንዱ ከአባባ እጅ አመለጠ። ያመለጠው ግንዱ ላይ የደደረውን አፈር የግንዱ አካል መስሎት ሊጨብጠው ሲሞክር አፈሩ ስለተሸረፈ ነበር። አባባ የስቃይ ድምፅ አሰማ። በእርግጥም ግንዱ እግሩ ላይ ክፉኛ አርፎበት ነበር። አባባ እግሩ ላይ ግንድ ወድቆበት በወጌሻ ታስሮና በእናቴ ነጠላ ቁርጭምጭሚቱ ታስሮለት እንደተኛ አንድ ቀን ማለዳ ጠራኝ። አብርሃም። አቤት አባባ። ና አለኝ ቆጣ ብሎ። ለነገሩ አባባ ሲስቅ ራሱ ቆጣ ብሎ ነው። እውነቴን ነው። በግማሽ ፊቱ እየሳቀ በግማሽ ፊቱ የሚቆጣ አባት ያለው ሰው በዚች ምድር ላይ እኔ ብቻ ሳልሆን አልቀርም። ወደ መኝታ ቤቱ ሄድኩ። ያው እንደ ልማዱ ወጌሻ ያሰረለት እግን እግሩ ላልቶበት ነጠላውን ጠበቅ አድርገህ ሰርልኝ ሊል ነው ብዬ ነበር ያሰብኩት። የጠበቀኝ ሌላ ነገር ነበር። ፖሊስ ጥያቄ። እስቲ የእድራችንን ስም ንገረኝ፣ ድንገት በሞት እንኳን የት ብለህ ሄደህ ነው ቅበሩልኝ የምትል? ኧረ አባባ በስመ አብ በል፣ የምን ሞት ነው አልኩት። ወዲያ የጠየቅኩህን ብቻ መልስ፣ የእድራችን ሙሉ ስም ማን ነው? አፈጠጠብኝ። እንዴ አባባ የእድራችን ስም እንዴት ይጠፋኛል ብዬ ላመልጥ ሞከርኩ። አባባ ግን ወጥሮ ያዘኝ። ጥሩ ካወክማ በል ንገረኛ። የእድራችን ስም በትክክል አላውቀውም፣ ግን ትብብር ይሁን ህብረት የሚል ነገር እንዳለበት አስታወስኩ። ባወጣ ያውጣው ብዬ ሞከርኩ። የተባበሩት ነዋ አባባ አልኩት። ጉድ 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 አለ በጩኸት። እያንዳንዱን ጉድ በጭብጨባ አጅቦት ነበር። እናቴ ጩኸቱን ሰምታ ተንደርድራ መጣችና ምንድን ነው ምን ሆናችሁ አለች። አንዴ አባባን አንድ ጊዜ እኔን እየተመለከተች ይሄው ልጅሽ በቁሜ የተቃጠልኩት አንሶኝ ብትሞት ነዳጅ ማደያ ያስቀብርሃለሁ አለኝ አላት። እማማ ምንም ሳይገባ ተወረደችብኝ። ምን ያለው ጨካኝ አንተይ፣ እንዴት ተንከራቶ ባሳደገ ነዳጅ ማደያ በዚህ አይነት ለእኔም አትመለስ አለች። አንቺማ እንደውም ትቀይዋለሽ፣ አንከብክቦ ለጅብ ነው የሚሰጥሽ አለ አባባ። በስመ አብ አለች እናቴ። እየተቀባበሉ ወረዱብኝ። አባባ እናቴ ስላገዘችለት ደስ አለው። እንግዲህ ይሄ ሁሉ ቅድመ ማስጠንቀቂያ እና ጩኸት አባባ ሊያዘኝ ከፈለገው ትዕዛዝ በፊት ማሟሟቂያ ነበር። ወደ ጉዳዩ ሲገባ እንዲህ አለ። በል አሁን ነገ ማለዳ የእድራችን ስብሰባ ስላለ እዚህ ቀበሌው ኋላ ያለው ሜዳ ሂድና እንዳመመኝ ተናግረህ የሚባለውን ሰምተና አንዲት ቃል እንዳታልፍ ነግሬሃለሁ አለና አስጠነቀቀኝ። አባባን እምቢ ከማለት ተራራ መግፋት ይቀላል። በነጋታው ጧት ተነስቼ ቅፍፍ እያለኝ ወደ እድሩ ስብሰባ ዘገምኩ። መንገዱ ላይ ከውስጥ ጋቢ ከላይ ካፖርት የደረቡ ሰዎች ወደ ስብሰባው እየሄዱ ነበር። አልፎ አልፎ ውሾች እዚህም እዛም ይታያሉ። ወደ አውቶቡስ ተራ የሚጣደፉ ሰዎችና መንገድ የሚያጸዱ ሴቶችም ነበሩ። ደግሞ ውርጩ የሚቆጠቁጥ ነበር። የስብሰባው ቦታ ስደርስ በርካታ ሽማግሌዎችና ባልቴቶች ቀድመው ደርሰው ወጋቸውን ይጠርቃሉ። ሰላም ማደራቸውን ይገመግማሉ። ማታ መንደሩን ሊያጠፋ ቀጥሯቸው ያደረ ጠላት የነበረ ይመስል መንደሩ አማን አደረ ይባባላሉ። መልሰው መላልሰው አንድ አግዳሚ ወንበር ላይ ከአንዲት ሴትዮ ጎን ተቀመጡ። መዝገብ በየፊታቸው ያቀረቡ ሶስት ሰዎች ተቀምጠዋል። የእድሩ ሊቀመንበር፣ ጸሐፊና ገንዘብ ያዥ። ስም ተጠራ። አስር አለቃ በላቸው አቤት አሉ ፉጨት የመሰለ ድምፅ ያላቸው ሰውዬ። ሳጅን ገብሩ ደምሴ አቤት። ወይዘሮ ጣይቱ ለገሰ። የአባቴ ስም ለገሰ አይደለም ገሰሰ ነው። የምን ማምታታት ነው እሱ አለች አንዲት ነገረኛ መሳይ ባልቴት። መቶ አለቃ አለሙ አቤት አልኩ የአባቴ ስም ሲጠራ። ሁሉም ሰው ወደ እኔ ዞረ። መቶ አለቃ አለሙ ከመቼ ወዲህ ልጅ ሆነ ብለው የተገረሙ ይመስሉ ነበር። ማነህ አንተ አሉ ሊቀመንበሩ እኔን ለማየት አንገታቸውን አስግገው። ልጁ ነኝ፣ ጋሽ እግሩን ወለም ብሎት መምጣት ስላልቻለ ልኮኝ ነው አልኩ ቆፍጠን ብዬ። ወንድሜን ምን አገኘው? ምን ሆነ? ተራ በተራ ተንጫጩብኝ። አባቴ እንዲህ በድሩ ተደናቂና ተወዳጅ ሰው በመሆኑ ኩራት ቢጤ እየተሰማኝ ስለ ወለምታው ማብራሪያ ሰጠው። እንዴ ትልቅ ልጅ አድርሶ የለም እንዴ? እስቲና ሳመኝ አሉ ጸሐፊው። ከዛማ ምኑ ቅጡ እድርተኛውን ሁሉ እየዞርኩ መሳም ጀመርኩ። ጉንጬ እስኪግል። በዚች ሀገር በቃ ከእድር ጀምሮ እስከ መሪ ከሳምክ ተከታዩም ይስምሃል። መሪ ከነከስክም ለአባቴ የሚሄድ በርካታ መልእክትና እግዚአብሔር ይማር ተቀበልኩ። የአባቴ ባለሙሉ ስልጣን አምባሳደር። የዕለቱ የስብሰባ አጀንዳ በሊቀመንበሩ ሲነበብ ሳቄ ሊያመልጠኝ ነበር። እንግዲህ እድሩ የራሱ መዋዕለ ሕፃናት አለው። በዚህ መዋዕለ ሕፃናት ውስጥ ለተማሪዎች መማሪያነት ሲውሉ የኖሩት ያረጁና ያፈጁ ምሳሌዎች በአዲስና ዘመናዊ ምሳሌ ለመቀየር ነበር የዛሬው ስብሰባ የተጠራው። ከዛ በፊት ግን ሪፖርት ይሰማ ነበር። በቅድሚያ አቶ ቀብድደው የእድሩን 6 ወር ሪፖርት ያሰማናል ተባለ። እንደ ጉሬዛ ከግንባሩ ከፍ ብሎ ነጭ ጸጉር የጣለበት ቀጭን ሰውዬ በፊቱም በኋላውም የተጻፈበት ወረቀት ከካፖርቱ የውስጥ ኪስ አውጥቶ ማንበብ ጀመረ። አመሰግናለሁ። ክቡራን የእድራችን ሊቀመንበር ሻለቃ ተስፋው ግቸው፣ ክቡራን አባቶቻችሁን በመወከል የተገኛችሁ እንግዶች፣ ክቡራንና ክቡራት በቅድሚያ እንደምን አደራችሁ? እግዚአብሔር ይመስገን አሉ እድርተኞች በህብረት። እንደሚታወቀው እድራችን ሁሌም ግንባር ቀደምና ከዘመናዊ አሰራሮች ጋር አብሮ የሚሄድ መሆኑ እሙን ነው። ባለፉት 6 የስራ ወራት እድራችን ሙታንን ከመቅበር የቆየ ኋላ ቀር ልማድ በመውጣት በእድራችን አባል የሆኑ ጎልማሶችና ሽማግሌዎች በማታ በማስተማር የተማሩ ሟቾችን ማፍራት መቻላችን ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። ማንም ከመሃይምነት ጋር እንዳይቀበር ባደረግነው ጥረት በእድራችን ከተቀበሩ አስክሬኖች መሃል ከ10ኛ ክፍል በታች የሆነ ሬሳ አልነበረም ማለት ይቻላል። ይህ ሀገሪቱ ለተያያዘችው እድገትና የትራንስፎርሜሽን ሩጫ ትልቅ ግብዓት መሆኑን ባለፈው ወር ስብሰባችን ከወረዳ የመጡ ባለስልጣናት አረጋግጠውልናል። ክቡራንና ክቡራት፣ እድራችን ሌት ተቀን በመስራት በመጪዎቹ 10 ዓመታት ውስጥ ኑዛዜያቸውን በእንግሊዝኛ የሚጽፉ ሟቾችን ለማፍራት እቅድ አውጥቶ እየተንቀሳቀሰ ይገኛል። ይህንንም ዓለማችን ከመልአኩ ቅዱስ ገብርኤል እርዳታ ጋር እንደምናሳካው ጥርጥር የለኝም ሲል ጭብጨባው አስተጋባ። እንግዲህ ከላይ በመግቢያው እንደተባለው በዚሁ ወደ ዛሬው አጀንዳ እናመራለን አሉ ሊቀመንበሩ ቀጠል አድርገው። በእድራችን ያሉ ሕፃናት በጃጀና ባፈጀ ምሳሌ መማር የለባቸውም በማለት ለዛሬ መወገድ አለበት ብለን ለጉባኤው ያቀረብነው አንድ ምሳሌ አለ። ይኸውም አበበ በሶ በላ የሚለው ሲሆን በምሳሌው ላይ ተወያይተን መቀየሩ ላይ ከተስማማንም ተተኪውን ምሳሌ መርጠን እንለያያለን ማለት ነው አሉ ሊቀመንበሩ። ወዲያው ቁጥር ስፍር የሌላቸው እጆች እንደ ጭራሮ ተንጨፈረሩ። እዚህ ጋ፣ እዚህ ወዲህ ጋ ሐሳብ አለኝ። ይሄ ህዝብ 3000 ዓመት ታፍኖ ዛሬ ገና ልጓሙ የተፈታ ይመስል ለመናገር እርስ በርስ ተራኮተ። እድርተኛው እጁን እንዳንጨፈረረ የእድሩ ሊቀመንበር እስክሪብቶ በጨበጠ ቀኝ እጁ የወጡትን እጆች እንደሚቆጥር ሰው አንድ ሶስት እጆች ላይ ከቃጣ በኋላ እሺ እሺ አቶ ተፈሪ አለ። እድሉ ስለተሰጠኝ አመሰግናለሁ አሉ በችኮላ እድሉን መልሰው እንዳይነጥቋቸው የሰጉ ይመስል። እንግዲህ የኔ ሐሳብ ምንድነው? ይሄ አበበ በሶ በላ የሚል አረፍተ ነገር በኢትዮጵያውያን ልብ ውስጥ ያለው ታሪካዊ ዋጋ ከላሊበላ፣ ከአክሱም፣ ከአባይና ሶፍ ዑመር አይተናነስም። ይህ አረፍተ ነገር ይቀየር ማለት ታሪክ መናድ ብቻም ሳይሆን ቅርስ ማጥፋት ነው። ስንቱን አፍርሰን እንችላለን ጎበዝ ወገኖች። አረ ምስላችን ቢጠፋ እንኳን ምሳሌያችን ይቆይ ሲል እምባ ቀረሽ በሆነ ልመና እድርተኛውን ለመነ። እሺ አቶ ዘውገ አለ ሊቀመንበሩ። የመጀመሪያው ተናጋሪ ንግግር ደስ እንዳላለው በሚጠቁም መመናጨቅ አንድ ግንባሩ እንደ ከበሮ የተወጠረ ሰውዬ አፉን እየጠረገ ተነሳ። ክንዱ ላይ ዣንጥላና ከዘራ አንጠልጥሏል። ቢያስቀምጠው ምን አለ? አንዳንዱ ሰው ተቀምጦ ምርኩዙን አያስቀምጥም። ባይዘንብም ዣንጥላውን ከእጁ አይለይም። ትናንት ያጋጠመው ውድቀትና ያበሰበሰው ዝናብ ዛሬም ሸክሙን ተሸክሞ እንዲኖር ብርታት የሆነ ይመስል። መልካም፣ እኔ እንደሚታወቀው ንግግሬ አጭር ነው። አባቶች፣ እናቶች፣ ወንድሞች፣ እህቶቼ እንዲሁም ልጆች ልጆች ካሉ በኋላ ወደ እኔ ተመለከቱ። በበኩሌ ሶስት መንግስታት አይቻለሁ። መንግስታት ቀድሞ የነበረውን መንግስት ሐውልትና ምሳሌ ማፍረስ ቀድሞ የነበረውን ድህነት ማፍረስ ይመስላቸዋል። አንዱ መንግስት የአንዱን መንግስት ቃል ሲቀይር፣ አንዱ የአንዱን ተረት በሌላ ተረት ሲተካ፣ ምሳሌ አፍርሶ ምሳሌ ሲገነባ የአይን ምስክር ነበሩ። ዋናው ጥያቄ ቃልን መቀየርና መቀባባት ሀገርን ይቀይራል ወይ፣ ትውልድን ያንጻል ወይ ነው። እንደኔ እንደኔ ጃንሆይ ያሉትን ደርግ ለወጥ አድርጎ ብሎታል። ደርግ ያለውን አሁን ያለው መንግስት አሽሞንሙኖ ደግሞታል። ኃይለሥላሴ ከእግዜር ተቀባሁ አሉን። እግዚአብሔርን ለምስክርነት አንጠራ ነገር ቸግሮን ይሁና ብለን ተቀበል። እግዚአብሔር ግን በሳቸው ስልጣን እጁ የለበትም ነበርና ከሰው የሆነ ዙፋናቸው በሰው ተንኮታኮተ። ደርግ ጭቁኑ ቀብቶኛል አለን። ያው እግዚአብሔር ከድሆችና ከጭቁኖች ወገን ይቆማልና ለታሰሩ መፈታትን ይዤ መጣሁ ያለ ደርግ ከእግዚአብሔር ተላኩ ማለቱ እንደሆነ ቅኔው ገብቶናል። እናም ለጭቁኑ የመጣው ጭቁኑን ፈጀው። ዞር ዞር ብሎ ተመለከተና ድምፁን ቀነስ አድርጎ አሁን ያለው መንግስትም ጭቁን ጨቋኝ ሳይል ህዝብ የሚባል አምላክ ቀብቶኛል ይለናል። እኛ ህዝቦች እንዳልቀባነው ግን እሙን ነው። ለምስክሩ ለራሱ ስለ መቀባቴ መስክረሃል ማለቱ ነው። የቀባውን እግዚአብሔር ይወቅለት። ስለዚህ ቃል ጨዋታ ነው። ምሳሌውም ዘመን የሚሳነው ፌዝ። ቃል ማገላበጡን ትተን ኃላፊ እስከ ምንዝር በአንድ በኩል የተጣድንበትን ስርዓት በሰላማዊ መንገድ ቀይረን ብናየው ይሻላል አለና ተቀመጠ። አሁን የተባለው ነገር ትንሽ የተምታታና እርስ በርስ የሚጣረስ ነው። እንዴት ነው መንግስትን ህዝብ አልቀባውም ማለት? ህዝቡ ሆ ብሎ ወጥቶ 99% በካርዱ በድምጡ የመረጠውን መንግስት ዝቅ ማድረግ ተገቢ አይደለም። ለልማት ተሰብስበን እድራችንን የጸረ ልማት አጀንዳ ማራመጃ ማድረግ የለብንም አለ የቀበሌው አለ የቀበሌውን ባህር ዛፍ ሁሉ ሽጦ ወደ ኪሱ አስገብቷል እየተባለ የሚታማው የቀበሌያችን ሊቀመንበር አቶ በድሉ። አቶ በድሉ ይሄ የስራ ቦታ አይደለም፣ እድር ነው። ለስብከት ቦታ ቦታ ብጅለት አለው የመጀመሪያው ተናጋሪ። ሁሉም ቦታ ቦታዬ ነው አለ ሊቀመንበሩ። እሱማ ልክ ነው፣ ሁሉም ቦታ ቦታ ነው። ሲያሻ በሊዝ ቢያሻ በዘመድ አዝማድ ይዘኸዋል ብሎ በአሽሙር ወጋው። ሊቀመንበሩ ንትርኩን አቁሞ እስቲ የሚበጅ ሐሳብ አንሱ። እሺ እዛ ጋ ዙሪያሽ አለ። ዙሪያሽ ታዋቂ አረቂ ነጋዴ ናት። አበበ ሁሌ በሶ ከማሻመድ አንዳንዴ እንደ ወንዶች አረቂ ፉት ቢል ምን አለበት ስትል እድርተኛው በሳቅ አውካካ። ሳቁ የቀልዱን ማሳቅ ሳይሆን የእድርተኛውን የአረቂ ደንበኝነት የሚያጎላ ነበር። አንዳንድ ሰዎች መቼም ትልቅ ጉዳይ ላይ ቀልድ ካለቦታው ጥለው ነገር የማቅለል ክፉ አባዜ ያለባቸው፣ ራሳቸው ስለሚነግዱት አረቂ በማውራት አንድም ገበያ መሳብ፣ ሁለትም ህዝባችንን ከበሶ ዘሎ አረቂ ላይ ደርሷል አልፎለታል ለማስባል የመፍጨርጨር ተጨማሪ አባዜ። እኔ ያልገባኝ ለምንድን ነው አረፍተ ነገሩ የሚቀየረው? ማንኛውም ዜጋ በፈለገው ጊዜና ሰዓት ያሻውንና አቅሙ የፈቀደውን ምግብ የመብላት መብት አለው። ብሔራዊ የምግብ ስርዓት የሚባል የለም። አበበ በሶ መብላቱ ምኑ ላይ ነው ነውሩ? ወይስ የበሶ ባለቤት ሌላ ነው? አሉ አንድ ጸጉራቸው ጥቁርና ነጭ ቡራቡር የሆነ ሰውዬ። Teacher ጉግሳ አማርኛ አስተማሪ ናቸው። ገና በጠዋቱ ሁለት ጣሳ ኮረፌ ደብስቀው ጅብረር ብለዋል። ድሉ ሳይሰጣቸው ብድግ ብለው አንድ ጊዜ ናዳ የሚመስል ረዥም ግሳት ካገሱ በኋላ የዚህ አረፍተ ነገር ባለቤትማ አበበ ነው፣ ግሱ ወይም ማሰሪያው በላ ብለው ሰውን ግራ አጋቡ። የሺወርቅ የምትባለው የወረዳው ሴትና ሕፃናት ቢሮ የጽዳት ሰራተኛ የበሶ ባለቤት እንዴት አበበ ብቻውን ሊሆን ይችላል? በአዲሱ የቤተሰብ ሕግ አበበ ባለትዳር እስከሆነ ድረስ በሶው የባልና ሚስቱ የጋራ ሀብት ነው ስትል በእልህ ተናገረች። ከባሏ ጋር በቅርቡ የተፋታችው ይህች ሴት ንብረት ሳትካፈል በመውጣቷ ፍርድ ቤት በክርክር ላይ ናት። አንድ ጡረታ የወጡ የታሪክ አስተማሪ እጃቸውን ሲያወጡ እድርተኛው ጸጥ አለ። የተከበሩ ሰው ናቸው። ንግግራቸው መሬት ጠብ የማይል ይባልላቸዋል። አመሰግናለሁ አሉ። ታሪክ እንደሚነግረን ከሆነ በሀገራችን በሶን ለምግብነት መዋል የተጀመረው በንጉስ ኢዛና ጊዜ ነው። አበበ እስካሁን በነገሰበት የበሶ ዙፋን ላይ መቼ እንደተቆናጠጠ ማስረጃ ባይኖርም ከዘመናዊ ትምህርት ጅማሬ ጋር ተያይዞ ሊሆን እንደሚችል ግን አንዳንድ መላምቶች ይሰነዘራሉ ብለው በእጃቸው የያዙትን መጽሐፍ ለእድርተኛው ከፍ አድርገው እያሳዩ ቀጠሉ። በዚህ ዶክተር አያልሰው ባንጃው ተፈራ ወልደ ሚካኤል በጣፉት የኢትዮጵያ ደረቅ ምግቦችና የሆድ ድርቀት በሚል መጽሐፍ ላይ ደረቅ የበሶ ጭብጦ ለሆድ ድርቀት የማጋለጥ እድሉ ከፍተኛ እንደሆነ ተጠቅሷል። በኢትዮጵያ በሶ ከሚበሉ 9 ሰዎች አራቱ በሆድ ድርቀት፣ ሁለቱ በትንታ እንደሚሞቱ መጽሐፉ ያትታል። እንግዲህ አበበ ያልነው በሶ በሊታ ሰው ከእነዚህ ሁለት ምክንያቶች በአንዱ እንደሞተ ከፍ ያለ ጥርጣሬ አለ። የአበበ ሞትና ምሳሌውን ምን አገናኘው ትሉ ይሆናል። አንድ ቄስ የታሪክ መምህሩን አቋርጧቸው። አንድ ቄስ የታሪክ መምህሩን አቋርጧቸው። እዚህ ጋር አካሄድ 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 አሉ ሊቀመንበሩ እድሉን ሰጧቸው። እግዜር ይስጥልኝ። መቼስ አሁን የተደረገው ንግግር መልካም መሆኑ ግልጥ ነው። ግን የበሶውን አጀማመር ሲናገሩ ትንሽ ስህተት ያለ ይመስለኛል። በሶ ለምግብነት የተጀመረው በኢዛና ዘመን ሳይሆን በንግስት ሳባ ዘመነ መንግስት ነው። አዎ፣ እናታችን ሳባ የሰለሞንን ጥበብ ልታይ ስትሄድ ለጥበብ ባላት ትልቅ ትልቅ ፍቅር ምክንያት ስንቅ እንኳን እስኪዘጋጅ መታገስ አልሆንልሽ ቢላት አንገርግቦ የተፈጨውን የገብስ ዱቄት ብቻውን ብቻውን አስይዛ መንገድ ገባች። እንግዲህ መንገድ ላይ ረሃቡ ሲጠናባቸው አጃቢዎቿ ያንን የገብስ ዱቄት በቀይ ባህር ውሃ እየበጠበጡ በትልልቅ አንኮላ ይለጉት ጀመረ። ጉዞው ቀጥሎ ጭልጥ ያለ የእስራኤል በረሃማ አካባቢ ሲደርሱ በሶ የሚበጠብጡበት ውሃ በማጣታቸው እንደ ነገሩ ዱቄቱ ላይ ጠብ እያደረጉ ዱቄቱን ጨበጥ ጨበጥ አድርገው ቢቀምሱት ጊዜ ግሩም ሆኖ አገኙት። ንግስተ ሳባም በሶውን በልታ አገሳት። ንግስት ናትና መቼስ እንደ ተራ ሰው ዝም ብላ አታገሳም። አፏን ጋረድ አድርጋ በክብር ስ አለች። አጃቢዎቿም ይህን ሲሰሙ ምግቡን በሶ አሉት። ክቡራትና ክቡራን አድማጮች፣ ክፍል ሁለቱ በቀጣይ ይቀጥላል። እስከዛው ግን ቤተሰብ እየሆናችሁ subscribe እያደረጋችሁ ሀሳብ አስተያየታችሁን በ comment ቦታው ላይ ያስቀምጡልን። በክፍል ሁለቱ እስክንገናኝ መልካም ጊዜ ይሆንላችሁ።